የመዳም ቅመሞቼ እንደዚህ አድርጋችሁ ተጠቀሙ ማለት ነው። ለራሳችሁ እንደዚህ አድርጋችሁ ተጠቀሙ። እኔ ዛሬ ቁርሴን እስቲ በጥቂቱ ላሳያችሁ። ሁላችሁ እንደ ቁርስ እየሰራ ነው ማለት ነው። እና እስቲ ላሳያችሁ በጥቂቱ ማለት ነው። ተከታተሉኝ። ለሁለት ሰው ነው፣ ለመዳሜም ለእኔም ነው ቁርስ የምሰራው ማለት ነው። Oh my God፣ ሁለት ሰው ቁርስ ነው የምሰራው ማለት ነው። ይሄ ቅነስ በል። Okay፣ እዚህ ጋር አምባሻ ነው መሰለኝ ማለት አምባሻ። ሴቱዬ መቼም የአበሻ ምግብ ማለት ነው በጣም ነው የምትወደው እና ይሄንን ሰርቻለሁ በቤት ማለት ነው። የውጭ ቅጣ ኮብዝን ብዙ አይደለችም፣ ስኳር ስላለባት አትብይ ተብላለች። እዚህ ጋር እንዳያርብኝ እስቲ ውሃውን እንደዚህ ላውጣው። አልሙሆም ይሄንን ይመስላል። ክድን ላድርገው ትንሽ አሸንበኝ ፋሎቱ እንትን እንዲልልኝ። በዚህ የኔ ሻይ ነው የምፈላው ማለት ነው። የኔ ሻይ የኔ ማለት ነው። ይሄን ያደረኩት ከዛ ትንሽ ይሄ ላረጋለው እና ቅርንፉድ እጨምራለሁ። ከዛ ስኳር እጨምራለሁ። ከዛ ውሃዬን እጨምራለሁ። ይሄ የመዳሜ፣ ይሄ የኔ፣ ይሄ ምንም እንትን የሌለው ይሄ የኔ ነው። እና እንግዲህ እንቁላላችን ደርሷል፣ ይበቃዋል። ይሄ እንቁላል ለመዳሜ ነው የሰራሁት። የኔን ደግሞ ላሳያችሁ ለኔ ምን እንደሰራሁኝ ማለት ነው። ይኸው ይሄንን ለመዳሜ እንደዚህ አዘጋጅቼ ወስጄ እሰጣታለሁ። የኔን ደግሞ አሳያችኋለሁ። የኔው ምሳ ይሄንን ይመስላል። ይሄንን ይመስላል። እንግዲህ ሻይም ይሄው እንብላ ውዶቼ። ይኸው ክፍሌን ገባሁኝ። ግን እኮ ይሄንን ሁሉ ቅጣ አልበላውም እንዴ! ነገ ደግሞ አንቺ ሆዳም፣ አንቺ ሆዳም ትሉኛላችሁ። በበላው ጥሩ ነበረ። የመዳም ስራ ከዚህም በላይ ያስበላል። ግን ያው አልበላውም እና ቢስሚላህ። ይሄ ምንድን ነው? ለሴትዬ ቲማቲም በእንቁላል ሰራው። እኔ ደግሞ ትንሽ ለበን እና ዘባዲ አድርጌ አይቤ ሰራሁ። ይሄ አይቤ ነው ማለት ነው። ምክንያቱም ቆጮ ቅጣ ወይኔ ቆጮ እንዴት እንዳስፈለጋኝ ወላሂ ግንትን ይሄ እንትን ማለት ነው። ይሄ ቅጣ ከአይቤ ወይንም ከጎመን ነው የሚጣፍጠው። ከሌላ ነገር እኔ አይመችኝም። አሁን ይሄ ድንች ወጥ የሆነ ነገር ብቻ ወለ ከአይቤ አው ከጎመን ነው መወደው ማለት ነው። ለኔ የሚስማማኝ እና መወደው በፍቅር እና እንደዛ ነው እላችኋለሁ። ሻይ ደግሞ ይሄውላችሁ በጣም ሻይ አቤት። በነገራችን ላይ ሻይ ሳፈላ ሻይና ቡና አልታማም። በጣም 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 ማለት ነው። ምር ስምርምር ጥፍትፍት አድርጌ ነው ማፈላው ሻይ ማለት ነው። ማለት ያኔ እኔ ለራሴ የሚጣፍጠኝ አይነት አድርጌ ነው ምሰራው። እና የመዳም ቅመሞቼ ራሳችሁ ለጠፋባችሁ ስላችሁ ራስ በራስ እንዴት ይጠፋል? በመዳም ስራ ትክዝ ብላችሁ በመዳም ስራ መሽቁል ሆናችሁ ቁርሳችሁንም እራታችሁ ቁርሳችሁንም ምሳችሁንም እራታችሁንም አንድ ሰዓት የምትበሉ እህቶቼ ሳትወድቁ በፊት ራሳችሁን ጠብቁ ለማለት ነው። እኔ እንግዲህ ባለፈው ገንፎ ሰርቼ ነበረ፣ ጓደኛዬ ያለች መሰለኝ። አዎ፣ ከዛ በኋላ ገንፎ ሰርቻለሁ። ያው ሰርቻለሁ፣ በልቻለሁ፣ ግን አልቀረጽኩም። እኔ ራሴ ተጠፋፍተን፣ ራሴና ራሴ ተጠፋፍተን ብዙ ጊዜ ቆየን። በጉዳት ከወደኩኝ በኋላ የሚገርማችሁ ነገር ኪሎዬ 35 ኪሎ ነበረ። ወላሂ ነው፣ የሆነ ሰዓት 35 ኪሎ ገብቼ ነበረ። ምንድን ነው ይሄ? እራቴንም ቁርሴንም ምሳዬንም እራቴንም አንድ ሰዓት ነበረ መበላው ማለት ነው። አንድ ሰዓት። አሁን እችን ስራ ሰርቼ ከጨረስኩኝ እበላለሁ እያልኩኝ፣ እንደዛ እያልኩኝ ቁርሴን እችን ሰርቼ እጨርሳለሁ ስል ምሳው ይደርስብኛል። ምሳዬን አሁን ይሄንን የበሉበት አንስቼ ምናምን ስል እራቱ ሰዓት ይደርስብኛል። በዛን ሰዓት ነበረ ሲያቅተኝ ቁጭ ብዬ በልቼ፣ ያው እሱ መብላት አይ እንግዲህ የበሽታ ማለት ነው። እና በደከመ እንትን ምግብ ስትበሉ በጣም ነው የሚያደክማችሁ። እና ያኔ ራሴ ከተጎዳውኝ በኋላ እኔ ራሴን ለማገገም ብዙ መስዋዕት ነው ያስከፈለኝ። አልሐምዱሊላ አሁን እየተመለስኩ ነው። ተመልሻለሁ ሙሉ በሙሉ ባልላችሁም፣ ለዛ ነው ይሄንን ቂጣ ለመላው ቤተሰብ የሚበቃውን እንደዚህ የማደርገው። ግን በነገራችን ላይ ይሄንን አልበላም። ያው ቪዲዮውን አንድ ቂጣ እንዴት ይሰወር ፎቶ እቀርጽላችኋለሁ ብዬ ለቪዲዮ ነው እንጂ ይህንን አልበላም። ይሄ አሁን ለ2 ቀን ይበቃኛል። በነገራችን ላይ ይሄንን እበላዋለሁ፣ ሁለቱን እበላለሁ መስለኛል። ኢንሻአላህ ሁሉም በበላሁት ሁሉም በቃ ቆርጬ ተነስቻለሁ። በቃ መብላት መብላት ማሰብ መጨናነቅን ትቻለሁ። እየሰራው ነው ማሰብ خلاص የተቻለኝን እሰራለሁ፣ የተቻለኝን አረጋለሁ። ከዛ በኋላ ማሰብ መጨነቅ ይሄ ፍጹም ማይሆን ነገር ነው። ምክንያቱም ችግሩንም ሆነ ምኑንም ላንቀርፈው ጭንቀት ጨምረን እኛ መታመም ነው። እና የመዳም ቅመሞቼ ራሳችሁን እንደዚህ አድርጋችሁ ጠብቁ። ያው ጥሩ ቪዲዮ ባይሆንም ለራሳችሁ ለመዳም ቅመሞቼ፣ ቢስሚላ ሁሉ ነገር ወደቀ። ለመዳም ቅመሞች ይጠቅማችኋል። ቤቱ free ከሆነ፣ እኔ ኢጃዛ ምናምን ስለሌለኝ ቤቱ እንደፈለኩ ነው። ሽማግሌን ቤት ስለሆነ የፈለኩትን በፈለኩ ሰዓት እንደዚህ ሰርቼ እበላለሁ። ግን ያው ለምትችሉ ማለት ነው። ለማትችሉ ደግሞ የምትችሉትን ነገር ቁርሳችሁን በሰዓት፣ ምሳችሁን በሰዓት፣ ያገኛችሁትን ነገር ተመገቡ እና ራሳችሁ ጠብቁ እላችኋለሁ። አላህ ይጠብቀን። አላህ በሰላም በጤና በፍቅር ደስታ ሀሳባችን ሞልቶ ለሀገራችን ያብቃን። Bye bye።